የፖሊዮ በሽታ በሀገራችን ለብዙ ህጻናት ህመም፣ የአካል ጉዳትና ሞት ምክንያት ከሆኑ በሽታዎች መካከል አንዱ ነው።
የፖሊዮ በሽታን መከላከል የሚቻለው ህጻናትን በመደበኛ እንዲሁም በዘመቻ መልክ የሚሰጠውን ክትባት ስናስከትብ ነው።
በመሆኑም የመጀመሪያው ዙር የፖሊዮ ክትባት ዘመቻ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ከየካቲት 14 እስከ 17 2017 ዓ.ም በቤት ለቤት ጉብኝት ይሰጣል።
ስለሆነም ህጻናትን ከዚህ ቀደም የፖሊዮ ክትባት ቢከተቡም ባይከተቡም ዘመቻው እንዲከተቡ በማድረግ የወላጅነት የአሳዳጊነት ኃላፊነቶን ይወጡ።
ለበለጠ መረጃ በአቅራቢያው የሚገኙ የጤና ተቋማት የሚሰሩ የጤና ባለሙያዎችን ያማክሩ።
መከተብ የህፃናት መብት፣ ማስከተብ ደግሞ የወላጆች ኃላፊነት ነው። በማዕከላዊ ኢትዮጵያ ክልል ጤና ቢሮ የህብረተሰብ ጤና ኢንስቲትዩትና አጋሮቹ።
በማዕከላዊ ኢትዮጵያ ክልል በስልጤ ዞን በሁሉም ወረዳና ከተማ አስተዳደሮች የፖሊዮ ክትባት ሊሰጥ ነው። የመጀመሪያ ዙር የፖሊዮ መከላከያ ክትባት ከየካቲት 14 እስከ 17 2017 ዓ.ም በዘመቻ ይሰጣል። የፖሊዮ በሽታ በሀገራችን ለብዙ ህጻናት ህመም፣ የአካል ጉዳትና ሞት ምክንያት ከሆኑት በሽታዎች መካከል አንዱ ነው። ስለሆነም የፖሊዮ በሽታን መከላከል የሚቻለው ህጻናትን በመደበኛ እንዲሁም በዘመቻ መልክ የሚሰጠውን ክትባት በመሆኑ የመጀመሪያ ዙር የፖሊዮ ክትባት ዘመቻ ዕድሜያቸው ከ5 ዓመት በታች ለሆኑ ህጻናት ከየካቲት 14 እስከ 17 2017 ዓ.ም በቤት ለቤት ጉብኝት ይሰጣል። ስለሆነም ህጻናት ከዚህ በፊት የፖሊዮ ክትባት ቢከተቡም ባይከተቡም በዘመቻው እንዲከተቡ በማድረግ የወላጅነት የአሳዳጊነት ኃላፊነቶን እንዲወጡ እናሳስባለን። በተጨማሪም ሌሎች ክትባቶችን በመደበኛው የክትባት መርሃ ግብር ሳይወስዱ ለቀሩ፣ ጀምረው ላቋረጡ ህጻናት በሁሉም ጤና ተቋማትና በየጊዜው የክትባት መስጫ ጣቢያዎች ስለሚሰጥ ልጆትን ያስከትቡ፣ ከበሽታ ይከላከሉ። እንዲሁ የቆልማማ እግር club foot፣ የእግር ማበጥ ችግር ያለባቸው ልጆች በቤቶ ወይም በአካባቢው ካሉ ለጤና ባለሙያዎች በማሳየት ያስመዝግቡ። መከተብ የህፃናት መብት፣ ማስከተብ ደግሞ የወላጆች የአሳዳጊዎች ግዴታ ነው። የማዕከላዊ ኢትዮጵያ ክልል ጤና ቢሮ። ስለዚህ መላው የሳንኩራ ወረዳና የከተማ አስተዳደር ህዝቦች በሙሉ ለዚህ ክትባት ሲጀምር አስፈላጊውን ድጋፍና ክትትል በማድረግ ልጆችን እንዲያስከትቡ ትብብር በማድረግ በማዘጋጃት ክትባቱ ሲጀምር ልጆች ከአካባቢው እንዳይርቁ በማድረግ ክትባቶን የማስከተብ ግዴታዎ እንዳለቦት አውቀው ከወዲሁ ልጆችን አዘጋጅተው እንዲጠብቁን በአክብሮት እንጠይቃለን። ሁላችንም አስፈላጊውን ትብብር ለማድረግ በጋራ እንነሳ። ያለ ጤና መኖር አይቻልም። ጤና ለሁሉም! ጤና ለሁሉም። የሳንኩራ ወረዳ ጤና ጽሕፈት ቤት።